ሀገራችሁን ስለምትወዱ፣ አጽናኝ ስለሆናችሁ፣ ድርብ ኃላፊነት ስላለባችሁ መከራ ብትቀበሉም መከራችሁ ኢትዮጵያን የሚያሻግር፣ መከራችሁ ትውልድ የሚያሻግር ስለሆነ ጽኑ፣ በርቱ፣ አይዟችሁ። የበለጸገች ኢትዮጵያን ለልጆቻችን እናስረክባለን።
ሰላም እንደምን አላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። አብራችሁን ቆዩ። በዚህ የመረጃ ጊዜያችን አዳዲስ ትኩስ እንዲሁም መደመጥ ያለባቸው የተረጋገጡ ሰበር መረጃዎችን አክለን እናስደምጣችሁ ነው። ሰዓታችን ጠብቀን ተገኝተናል። እንደተለመደው ሁላችሁም ቪዲዮን like በማድረግ እንዲጀምሩ በአክብሮት እየጠየቅን ዋና ዋና ዜናዎችን በማስታወቅ እንጀምራለን። በምስሉ ላይ እንደምትመለከቱት እጅግ አሳሳቢ መረጃ ከደቡብ አፍሪካ ወጥቷል። በዚህም አንዳንድ ዓለም አቀፍ የሆኑ አሸባሪዎች በኢትዮጵያ ተደራዳሪዎችን የትኛውን የተደራዳሪ ቡድን እንደሆነ ባይታወቅም ሽብር ወንጀል ለመፈጸም እንደገቡ ተሰምቷል። በዚህም የአሜሪካ የውጭ ጉዳይ በደቡብ አፍሪካ የሽብር ጥቃት ለመፈጸም እንደታቀደ መረጃ የደረሰው መሆኑን ገልጿል። ይህን በተመለከተ የወጣውን አዲስ መረጃ እናሰማችኋለን። የተወደዳችሁ አድማጮቻችን፣ ከአሜሪካ የውጭ ጉዳይ ባለፈም በደቡብ አፍሪካ አንዳንድ ሚዲያዎችም ይህን መረጃ እያስተጋቡት ይገኛሉ። ዝርዝር አለን። ይህ በእንዲህ እንዳለ በሀገራችን ኢትዮጵያ ከተለያዩ አካባቢዎች የተሰሙ መረጃዎችን ይዘናል። በውጊያ ሁኔታ በተመለከተ የደረሰን መረጃ እንዲሁም ከ12,000 በላይ ተማሪዎችን ፈተናውን ያልተፈተኑ ተማሪዎችን ጉዳይ አዳዲስ መረጃዎች እየወጡ ይገኛሉ፣ አካተኗል። ሀገራችን ኢትዮጵያ በድል ግስጋሴ ላይ ትገኛለች። ይህንንም ከዚህ ቀደም ሀገራችንን ሲኮንኑ የነበሩ ሚዲያዎች እና አልጀዚራን ጨምሮ አሁን ሀገራችን ኢትዮጵያ ማሸነፏን እየመሰከሩ ይገኛሉ። ጀግናው የኢፌዴሪ መከላከያ ሰራዊታችን ተአምር በሚመስል መልኩ መቀለ መድረሱንም እነዚህ ዓለም አቀፍ ሚዲያዎችም እየዘገቡ ይገኛሉ፣ አካተኗል። አድማጮቻችን፣ ለዚህ ታላቅ ቻናል አዲስ የሆናችሁ ቻናል subscribe በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ ቀዳሚ መረጃችን እናልፋለን። አድማጮቻችን፣ ወደ ደቡብ አፍሪካው ጉዳይ ከማለፋችን በፊት አንድ መረጃ እናስቀድም። በዚህም የ12ኛ ክፍል ተማሪዎችን በተመለከተ አዳዲስ ጉዳዮች እየተነሱ ይገኛሉ። በዚህም ከ12,000 በላይ ተማሪዎችን ጉዳይ በተመለከተ 12,000 በላይ ተማሪዎች ሳይፈተኑ የቀሩት ከነሱም አቅም በላይ በሆነ ችግር ጭምር ነው የሚሉ መረጃዎች እየወጡ ይገኛሉ። የፈተናው መልስ ተለቋል ተብሎ በቴሌግራም እና በተለያዩ የ social media platform ኦች ተጽፏል። በርካታ የሐሰት መረጃዎችም ተለቋል በማለትም እነዚህ የመረጃ ምንጮችም ይቀጥላሉ። የሐሰት መረጃ እየተለቀቀ ችግር ስለተፈጠረም ኢትዮ ቴሌኮም ፈተናው እስኪያልቅ ቴሌግራም መዝጋቱ ይታወቃል። የሐሰት መረጃ ስርጭቱ ከተማሪዎቹ ብቻ ሳይሆን ከመንግስት አቅምም በላይ ሆኗል። አይደለም ተማሪዎች፣ መንግስትና ባለስልጣናቱ በማህበራዊ ሚዲያ የሚለቀቅ የሐሰት መረጃን እውነት አድርገው የሚወስዱበት ጊዜ ብዙ ነው። ከተማሪዎቹ መካከል ችግር የፈጠረ ካለም ተለይቶ ይቀጣ። ከዛ ውጪ መንግስት እንኳን ባልቻለው የሐሰት መረጃ ስርጭት የተጎዱ ተማሪዎችን የዓመታት ድካም ከንቱ ማስቀረት ትውልድ ገዳይነት ነው። መንግስት በዚህ ጉዳይ ምንም አይነት ኃላፊነት እንደማይሰማው የሚያሳየው ጉዳዩን በደንብ ሳያጣራ በመወሰኑ ነው በማለትም የመረጃ ምንጮች ያክላሉ። ፈተናው ሲጀምር ቴሌግራም አልተዘጋም። ቴሌግራም የተዘጋው ችግር ከተፈጠረ በኋላ ነው። ለመንግስት ያስቸገረ የሐሰት መረጃ ስርጭት ለተማሪዎች ቀላል እንደማይሆን ግልጽ ሆኖ እያለም ይህን ያህል ተማሪን ከፈተና ውጭ ማድረግ ከተማሪዎችም ባሻገር ለዓመታት የደከመውን ወላጅም ጭምር መበደል ነው በማለትም ሀሳባቸውን ይሰጣል። ወደ ተከታዩ መረጃችን ስናልፍ ደግሞ በተለይም በሰሜኑ የሀገራችን ኢትዮጵያ ጦርነት ሀገራችን ኢትዮጵያ እያሸነፈች እንደሆነ ቢመራቸውም አንዳንድ ዓለም አቀፍ ሚዲያዎች ካሁኑ መመስከር ጀምረዋል። ለዚህም ማሳያ የሚሆነው አልጀዚራ የሚከተለውም ብሏል። የኢትዮጵያ መከላከያ ሰራዊት በአራቱም አቅጣጫ ልክ እንደ እጅ ጣት ተሰልፎ እኩል በሚባል መልኩ ወደ መቀለ ገስግሷል። አሁን ላይ ሁሉም ነገር ተቀይሯል። የምንሰማው ነገር ትንሽ ለማመን የሚከብድ ቢሆንም ይህ ነገር ግን በኢትዮጵያ መከላከያ ሰራዊት የሆነ ነገር ነው ሲል በዚህ መልኩ አልጀዚራ ይህንን መልእክት አስተላልፏል። ከዚህ ቀደም አልጀዚራን ጨምሮ ትላልቅ ዓለም አቀፍ ሚዲያዎች ሀገራችን ኢትዮጵያን የሚኮንኑ፣ በተለይም ጁንታው የህወሓት ቡድን ወደ አማራና አፋር ክልሎች ወረራዎችን ሲያደርግ ድምጻቸውን ሳያሰሙ ቆይተው የኢትዮጵያ መከላከያ ሰራዊታችን ወደ ኋላ በሚያፈገፍግበት ወቅት ዝም ብለው የኢፌዴሪ መከላከያ ሰራዊት የትግራይ ትላልቅ ከተሞችን በሚቆጣጠርበት ሰዓት እንዲሁም የተለያዩ ቦታዎችን ይዘው ህግ ማስከበሩን በሚቀጥልበት ጊዜ ግን የሰብአዊ መብቶች ተጣሱና ወዘተ የተለያዩ ጉዳዮችን ያነሱ እንደነበር የሚታወስ ነው። ታዲያ እነዚህ ሚዲያዎች በኢትዮጵያ ሀገራችንና በኤርትራ መንግስት ላይ የተለያዩ ተጽዕኖችን ለመፍጠርና ማዕቀቦችን ለማስጣልም ጥረት ሲያደርጉ እንደቆዩ የሚታወስ ነው። አሁን ግን ይህ ያበቃ ይመስላል። በተለይም አንዳንድ የምዕራባውያን ሚዲያዎችም አሸባሪው ትህነግም የተሸነፈ ሲመስላቸው ህልውናቸውን ለማቆየት እንደሚረባረቡም የሚከተለው መረጃ ማሳያ ነው። እነዚህ ሚዲያዎች ታዲያ ህወሓት ያሸነፈ በመሰላቸው ጊዜ የዘገባ ሽፋን ባለመስጠትና ጉዳዩን ቸል በማለት እንዲሁም መንግስት ስልጣን እንዲለቅ በመገፋፋት፣ ቡድኑ የተጠቃ በመሰላቸው ጊዜ ደግሞ ጉዳዩን በትግራይ ህዝብ ላይ በማያያዝና የሰብአዊ ድርጊት እየተፈጸመ እንደሆነ በማስመሰል ሚዛናዊነት የጎደለውን ዘገባን ይሰራሉ ሲሉም አንዳንድ ምሁራን ገልጸዋል። ታዲያ እነዚህ የሀገራችን ምሁራኖች እንደሚሉት ደግሞ እነዚህ ዓለም አቀፍ ሚዲያዎችም በኢትዮጵያ ጉዳይ ከጋዜጠኝነት ስነ ምግባርና መርህ ውጪ ሙሉ በሙሉ የተሳሳተ መረጃን እያሰራጩ ነው ብለዋል። እነዚህ ሚዲያዎች ሚዛናዊነት የሚባለውን የጋዜጠኝነት መርህ ፈጽሞ አያውቁትም ብለዋል። ዘገባቸው በሀገራቸውና በደጋፊዎቻቸው የፖለቲካ ፍላጎት ላይ የተመሰረተ ነው በማለትም በዚህ መሰረት አሸባሪው የህወሓት ቡድን ያሸነፈ መሰላቸው ጊዜ የዘገባ ሽፋን ባለመስጠትና ጉዳዩን ቸል በማለት ያልፋሉ፣ አሊያም መንግስት ስልጣን እንዲለቅም ይገፋፋሉ። በአንጻሩ ቡድኑ የተጠቃ በመሰላቸው ጊዜ ደግሞ የጁንታው የህወሓት ቡድንን ዝም በማለት የጁንታውን ግፍን በመደበቅም በከፍተኛ ሁኔታ ይደግፉታል በማለትም በዚህ መልኩ መረጃን አድርሰዋል። ይህ በእንዲህ እንዳለ ጁንታው በከፍተኛ ሁኔታ ፕሮፓጋንዳውን ሰሞኑን እየሰራ ይገኛል። ከነዚህ ፕሮፓጋንዳዎች መካከልም ከአማራ ህዝብ ጋር አንድ ነን የሚሉ ናቸው። ይህንንም የጁንታው የህወሓት ቡድን ሊቀመንበር የሆነው ደብረጽዮን ገብረ ሚካኤልን ጨምሮ ሌሎች የጁንታው አክቲቪስቶች እስከ ተራ ደጋፊዎች እያሰራጩት ይገኛሉ። በዚህም ታዲያ አንዳንድ መረጃዎችን የሰጡት የመረጃ ምንጮቻችን እንደጠቆሙት ከሆነ የአማራ ህዝብን በጠላትነት ፈርጆ ጥፋቶችን መፈጸሙ ሳያንስ ወዳጅ በማለት የሐሰት ፕሮፓጋንዳን እያሰራጩ ነው። ታዲያ በወላይታ ሶዶ ዩኒቨርሲቲ አፍሪካ ጥናት ተመራማሪ የሆኑት አንድ ምሁር እንደነገሩን የሽብር ቡድኑ ከፖለቲካ ፕሮግራሙ ጀምሮ ህዝብን በጠላትነት ፈርጆ ሲንቀሳቀስ ነበረ። ለዚህም ለፕሮፓጋንዳነት የሚጠቀምባቸው የኪነ ጥበብ ስራዎች እንዲሁም በድርጊቱ ጥላቻን የሚያንጸባርቁ ማሳያ መሆኑን ይገልጻሉ። ሌላው የፖለቲካ ምሁር ደግሞ እንደሚናገሩት ከሆነ አሸባሪ ህወሓት አባላት በአማራ ህዝብ ላይ የሐሰት ትርክትን በመፈብረክ ኢላማ እንዲሆንም አድርገዋል ብለዋል። በአማራ ክልል ወረዳ በፈጸሙት ወቅትም ወረራን በፈጸሙበት ጊዜም ህዝብን በማዋረድና የክፋት ተግባርን በመፈጸም ጠላትነቱን በግልጽ አሳይቷልም ብለዋል። ይህ በእንዲህ እንዳለ በቅርቡ የሽብር ቡድኑ ህዝብን ለማታለል አይናችሁን ጨፍኑ ላሞኛችሁ መንገድ የተከተለ መሆኑን የተናገሩት ምሁራኑ ተግባሩ በህዝቡ የተደበቀ አይደለም ያሉት ምሁራኑ ህብረተሰቡ አንድነቱን በማጠናከር ሀገሩን ሊጠብቅ ይገባል ሲሉም ተደምጠዋል። አድማጮቻችን፣ በቀጥታ ወደ ተከታዩና በመግቢያችን ላይ ወደ አስደመጥናችሁ ሰበር መረጃ እናልፋለን። ይህ መረጃ የተሰራጨው በትላንትናው ዕለት ይሁን እንጂ ትላልቅ የአሜሪካ መስሪያ ቤቶችን ጨምሮ የደቡብ አፍሪካ ሚዲያዎችና ታማኝ የመረጃ ምንጮቻችን በዛሬው ዕለት ነው ይህን መረጃ ያወጡት። ይህም የአሜሪካ የውጭ ጉዳይን ጨምሮ ሌሎች ሚዲያዎች እንዳሉት ከሆነ በደቡብ አፍሪካ የሽብር ጥቃት ለመፈጸም እንደታቀደ መረጃ የደረሰው መሆኑን ጠቁሟል። ይህም ደግሞ በደቡብ አፍሪካ የሚገኙ ሚዲያዎች እንደዘገቡት ከሆነ በተለይም ከኢትዮጵያ ተደራዳሪዎች ጋር በተያያዘ እንደሆነም ተሰምቷል። የትኛውን ተደራዳሪ ቡድን ኢላማ ያደረገ እንደሆነ ባይገለጽም በተለይም በጆሃንስበርግ ከ October 24 እስከ 29 ኢላማውን ያደረገው ይህ የሽብር ጥቃትም እንደሚደረግና ሊደረግ እንደሚችልም መረጃዎቹ ወጥተውናል። ጥንቃቄ ያስፈልጋል ብሏል። በተለይም የአሜሪካ የውጭ ጉዳይ በደቡብ አፍሪካ ይህንን የሽብር ጥቃት ለመፈጸም ያቀዱትን መረጃ እንዳለው ገልጾ ሆኖም ግን አሁን እንደማይገልጽ ሆኖም ግን ይህንን እቅድ መረጃ የደረሰው መሆኑን ገልጾ ለዚህ ጥንቃቄ ያስፈልጋል በሚል የጥንቃቄ መልእክትን ማስተላለፉ አነጋጋሪ አድርጎታል። ከሀገራችን ኢትዮጵያ ተደራዳሪዎች ጋር በተያያዘ የሚወጡ እነዚህን ጉዳዮችን መንግስት ትኩረት ሰጥቶ በተለይም በኢፌዴሪ መንግስት በኩል የሄዱትን ተደራዳሪዎችን ልዩ ጥበቃና ጉዳዩን ማጤን ይገባዋል። ይህ መልእክታችን ነው። ወደ ተከታዩ መረጃችን በቀጥታ እናልፋለን። ተከታዩ መረጃችን የሚሆነው የኦነግ ሸኔን ፍጥጫ በተመለከተ አዳዲስ መረጃዎች እየወጡ ይገኛሉ። የመንግስትና የኦነግ ሸኔ ፍጥጫ በሁለቱ የግንደበረት ወረዳዎችም አይሎ ቀጥሏል። ግንደበረትና አቡና ግንደበረት ከመዲናችን አዲስ አበባ በስተ ምዕራብ 190 ኪሎ ሜትር ገደማ ርቀት ላይ በኦሮሚያ ክልል ምዕራብ ሸዋ ዞን የሚገኙ ወረዳዎች ናቸው። ከዓመት በፊት ለሁለት ከመከፈሉ በፊት ግንደበረት አንድ ወረዳ ነበረ።
በደቡብ ከጀልዱ ወረዳ ጋር፣ በምዕራብ ደግሞ ከአምቦ ጋር፣ በምዕራብ ሆሮ ጉድሩ ወለጋ ደግሞ በሚለየው የጉደር ወንዝ ብቻ ነው። በሰሜንና ሰሜናዊ ምዕራብ በኩል ከአማራ ክልል ጎጃም የሚለየው የአባይ ወንዝ ያዋስነዋል። በምስራቅ ደግሞ ከኦሮሚያ ሰሜን ሸዋ ዞን የሚለየው የሙገር ወንዝ የሚያዋስነው ቦታ ነው። የአቡናና የግንደበረት ዋና ከተማ ቀላጤ ስትባል የግንደበረት ደግሞ ካቻሲ ትባላለች። እነዚህ ሁለት ወረዳዎች ላለፉት 4 ዓመታት ገደማ በምዕራብ ኦሮሚያ ሰፍኖ ያለው ሰላምም እጦት ማዕበል ደርሶባቸዋል። ኑሯቸውን በጭንቅ ከሆነ ሶስተኛ ዓመት መያዛቸውን ይናገራሉ። ታዲያ በዚህ አካባቢ የሚገኙ ነዋሪዎችም አሁን ከምንጊዜውም በላይ ጤንነታችን ስጋት ውስጥ በመሆኑም መንግስት ከምንጊዜውም በላይ ትኩረት ሊሰጠን ይገባል የሚሉ መልእክቶችን አስተላልፈዋል። በመሆኑም የሚመለከተው አካል ከምንጊዜውም በላይ በዚህ አካባቢና በሌሎች በኦሮሚያ ክልል በወለጋ የተለያዩ ዞኖችና ወረዳዎች የሚፈጸሙ ሰብአዊነት ላይ ኢላማቸውን ያደረጉና ንጹሐንን ያልታጠቁ ዜጎች ላይ የሚደረጉ ጥቃቶችን ከምንጊዜውም በላይ መከላከልና ማስቆም ይኖርበታል። ይህ መልእክታችን ነው። ወደ ተከታዩ መረጃችን እናልፋለን። በዚህም ወደ ግንባር ወደ ሰሙ መረጃችን ስናልፍ ደግሞ ከመቀለ አካባቢ አንዳንድ መረጃዎች እየወጡ ይገኛሉ። መቀለ ከተማን በከፊል የተቆጣጠረው ጀግና የኢፌዴሪ መከላከያ ሰራዊታችን አሁንም በድል ግስጋሴ ላይ ይገኛል። በዚህም አሸባሪ የህወሓት ቡድን ከዚህ ቀደም በሰሜን እዝ ላይ ጥቃት የሰነዘሩና የሰለጠኑ ልምድ ያላቸው ታጣቂዎችን ለክፉ ቀን ብሎ ያስቀመጣቸው እነዚህ ተዋጊዎችን የመቀለ ከተማን ለማስለቀቅና ገሚሱን ደግሞ ወደ ቆላ ተንቤን በመስደድ ቆላ ተንቤንን ነፃ እንዲያወጡ ሙከራ አድርጎ ነበረ። የቆላ ተንቤን የሄዱት እነዚህ ታጣቂዎቹ በከፍተኛ ደረጃ የጀግና የኢፌዴሪ መከላከያ ሰራዊታችንን ክንድ መቋቋም አቅቷቸው ወደኋላ ፈግፍጓል። አብዛኞቹ ደግሞ ተሸኝተዋል። የተሸኙት ደግሞ ወደሚመኙት ሲኦል እንደሆነ ተረጋግጧል። ታዲያ በመቀሌ ዙሪያ የሚገኙት እነዚህ የጁንታው የህወሓት ቡድን ገሚሶቹ የሰለጠኑት ታጣቂዎቹና ኮማንዶቹ ብሎ የሚጠራቸው ማለት ነው። ሆኖም እነሱም ለማስለቀቅ ሲሞክሩ በተለይም የአሉላ አባ ነጋ የአየር ማረፊያን ለማስለቀቅ ቢሞክርም አልተሳካለትም። ከዚህ ጋር በተያያዘ የተለያዩ ሀሳቦች እየተነሱ ይገኛሉ። በተለይም እሁድ ይጠናቀቃል በተባለው በጁንታው የህወሓት ቡድንና በኢፌዴሪ መንግስት መካከል የሚደረገው ድርድር ከተጠናቀቀ በኋላ የአሸባሪ ህወሓት ቡድን ተደራዳሪዎችም በአየር መጥተው የት ሊያርፉ ነው ተብሏል። ምክንያቱም የአክሱም፣ የመቀለና ሌሎች ኤርፖርቶች በጀግና የኢፌዴሪ መከላከያ ሰራዊታችን እጅ ስለሚገኙ። የተወደዳችሁ አድማጮች፣ በዚህ መረጃ አዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው መረጃዎች እንመለሳለን። በቸር ቆዩን።